የደም ግፊት በሽታ ዝምተኛው ገዳይ ተብሎ የሚጠራ ሲሆን ብዙውን ጊዜ ምንም አይነት ምልክቶችን አያሳይም። ግን በኢትዮጵያ ጤና ጥበቃ ሚኒስቴር በ2001 በተደረገ ጥናት መሰረት በገዳይነት ከተመደቡ በሽታዎች ውስጥ ሰባተኛ ደረጃ ላይ ይገኛል። እንደ አሜሪካ ባሉ በበለጸጉ ሀገሮች ከአዋቂዎች ውስጥ ከሶስት ሰዎች ውስጥ አንዱ በሽታው አለበት። ደም ግፊት የሚለካው በሚሊሜትር ሜርኩሪ ሲሆን ሁለት አይነት ቁጥሮች ሲኖሩ systolic ደም ግፊት ማለት የላይኛው ሲሆን የልብ ምታችንን ግፊት ያሳያል። Diastolic የደም ግፊት የታችኛው ሲሆን በልብ ምቶች መካከል ያለውን ግፊት ይነግረናል። የደም ግፊታችን የሚወሰነው በደም ቧንቧ ምን ያህል ደም ያልፋል በሚለው ሲሆን የደም ቧንቧ በጠበበ ቁጥር የደም ግፊት ይጨምራል። በፖታሺየም፣ ማግኒዥየም፣ ፋይበር፣ አነስተኛ ሶዲየም መጠን ያላቸው ምግቦች የደም ግፊትን እንደሚቀንሱ ይታመናል። ምክንያቱም በቂ ፖታሺየም መውሰድ በጨው ውስጥ ያለውን ንጥረ ነገር ሶዲየም ስለሚቀንስ ነው። ከ120 በ80 ሚሜ Hg በታች ከሆነ ጤነኛ ሲሆን ከ130 በ90 ሚሜ Hg እና ከዛ በላይ ከሆነ ከፍተኛ ተደርጎ ይወሰዳል። ከደም ግፊት በሽታ መገላገል ብንፈልግ መድኃኒት መውሰድ ግን አስጨናቂና የማንፈልገው ሊሆን ይችላል። በዕለት ተዕለት የምናዘወትራቸው እንቅስቃሴዎች ለደም ግፊት የማይናቅ አስተዋጽኦ አላቸው። የአኗኗር ዘይቤያችንን ማስተካከል ከቻልን የደም ግፊት በቀላሉ መቆጣጠር፣ የመድኃኒት አስፈላጊነትን ማስወገድ እንችላለን። ቀጥሎ የምንመለከታቸው መንገዶች በመጠቀም ደም ግፊትን ማስወገድ እንችላለን። ይህንን ቪዲዮ ስናዘጋጅ የተጠቀምንበት ማጣቀሻ ጥናቶች link ከታች በ description ላይ አስቀምጠናል። ለተጨማሪ መረጃ ማየት ይችላሉ። አንደኛ፣ ነጭ ሽንኩርት መጠቀም። Fresh ነጭ ሽንኩርት ለዘመናት የደም ግፊት ለመከላከል ጥቅም ላይ እየዋለ ይገኛል። በ2012 በ87 ሰዎች ላይ በተደረገ ጥናት ነጭ ሽንኩርት የሚመገቡ ሰዎች ከማይመገቡት አንጻር በታችኛው 6 እንዲሁም ከላይኛው 12 የደም ግፊት ቅናሽ አሳይተዋል። ሁለተኛ፣ በቂ እንቅልፍ ማግኘት። በምንተኛበት ጊዜ የደም ግፊታችን በጣም ይወርዳል። በቂ እንቅልፍ ካላገኘን የደም ግፊታችን ላይ አሉታዊ አስተዋጽኦ አለው። የእንቅልፍ መዛነፍ ያለባቸው በተለይም እድሜያቸው ከ40 ዓመት የሆኑ ጎልማሶች ለደም ግፊት በሽታ ተጋላጭነታቸው ከፍ ያለ እንደሆነ ጎራን ሚዴክ እና ሚቼል ዊሊ በ2017 ባደረጉት ጥናት አረጋግጠዋል። ለአንዳንዶች ጥሩ እንቅልፍ ማግኘት ቀላል እንዳልሆነ ይታወቃል። ሆኖም ጥሩ እንቅልፍ ለማግኘት ወጥ የሆነ የእንቅልፍ ፕሮግራም መከተል፣ ማታ ማታ ከእንቅልፍ በፊት ራስን ማዝናናት፣ በቀን ክፍለ ጊዜ ደግሞ ስፖርታዊ እንቅስቃሴዎችን ማድረግ፣ ቀን nap መውሰድ ማስቀረት እና የመኝታ ቤትን ምቹ በማድረግ መንገዶችን መከተል እንችላለን። በአሜሪካ ብሔራዊ የጤና ጥናት እንዳሳየው በተደጋጋሚ ከ7 ሰዓት በታች መተኛት እና ከ9 ሰዓት በላይ መተኛት ለደም ግፊት በሽታ ተጋላጭነትን ይጨምራል። ሶስተኛ፣ ከምንመገበው ምግብ ላይ በጥቂቱ ጨውን በመቀነስ ደም ግፊትን በ5 እስከ 6 ሚሜ Hg ይቀንሳል። ምህጻረ ቃል DASH፣ Dietary Approach to Stop Hypertension። በአሜሪካ NIH የጨው መጠንን ለመቀነስ diet እንድንጠቀም ይመክረናል። የ DASH አመጋገብ ዘዴ አንደኛ፣ የጨው መጠንን እንድንቀንስ፣ አትክልትና ፍራፍሬዎችን እንድናዘወትር፣ አነስተኛ ስብ መጠን ያላቸው ምግቦችን መመገብ፣ ቀይ ስጋ ይልቅ የአሳንና የዶሮ ስጋን እንድንመገብ፣ ጥራጥሬዎችን እንድናዘወትር፣ አነስተኛ መጠን ያላቸው ጣፋጭ ምግቦችን እንድንመገብ ይመክራል። አራተኛ፣ ጭንቀት መቀነስ። በስራ፣ በቤተሰብ፣ በሀገርና በዓለም አቀፍ ጉዳዮች ምክንያት አሳሳቢና አስጨናቂ ሊሆን ይችላል። በነገሮች ምክንያት የሚከሰት ጭንቀት መቀነስ ለደም ግፊት እጅግ አስፈላጊ ነው። በረጅሙ በመተንፈስ ራስን ማረጋጋት፣ የእግር ጉዞ ማድረግ፣ መጽሐፍ ማንበብ፣ አዝናኝና አስቂኝ ነገሮችን መከታተል የደም ግፊትን ለመቆጣጠር ይረዳል። አምስት፣ ጤናማ ከፍተኛ ፕሮቲን መጠን ያላቸው ምግቦችን መመገብ። በቦስተን ዩኒቨርሲቲ በ2014 በተካሄደ ጥናት መሰረት በቀን 100 ግራም ከፍተኛ ፕሮቲን ይዘት ያላቸው ምግቦችን የተመገቡ ሰዎች ለደም ግፊት ያላቸው ተጋላጭነት በ40% መቀነሳቸውን ያሳያል። ሆኖም የኩላሊት ችግር ያለባቸው ሰዎች ከፍተኛ ፕሮቲን ይዘት ያላቸው ምግቦችን እንዲመገቡ አይመከርም። ከፍተኛ ፕሮቲን ይዘት ያላቸው ምግቦች መካከል አሳ፣ እንቁላል፣ ዶሮ፣ ቦሎቄ፣ ለውዝ እና የመሳሰሉት ናቸው። ስድስተኛ፣ የምንወስደውን የአልኮል መጠን መቀነስ። በሽታ ባይኖርብን እንኳን አልኮል የደም ግፊታችንን ይጨምራል። አልኮል ደም ግፊትን በእያንዳንዱ 10 ግራም ደም ግፊት 1 ሚሊግራም Hg ይጨምራል። ሰባተኛ፣ የምንወስዳቸውን አነቃቂና ካፌን ያለባቸው መጠጦችን መቀነስ። ካፌን የደም ግፊታችንን ከ45 ደቂቃ እስከ 1 ሰዓት ድረስ እንዲጨምር ያደርጋል። አንዳንድ ሰዎች ከሌሎች በተለየ ለካፌን ተጋላጭ ናቸው። የደም ግፊታቸው ከፍተኛ የሆኑ ሰዎች እንደ ቡና፣ ሻይ፣ ኮካ ያሉ ከፍተኛ ካፌን መጠን ያላቸው መጠጦችን በሚጠቀሙበት ሰዓት ይበልጥ ደም ግፊታቸው እንዲጨምር ያደርጋል። ስምንተኛ፣ አጃ መጠቀም። አጃ ከፍተኛ መጠን ፋይበር፣ ዝቅተኛ ስብና ሶዲየም ስላለው የደም ግፊትን ይቀንሳል። ዘጠነኛ፣ አቮካዶ። አቮካዶ በውስጡ ከፖታሺየም በተጨማሪ ለደም ግፊት መቀነስ የሚያግዘውን ማግኒዥየም የያዘ ነው። አንድ አቮካዶ 549 ሚሊግራም ፖታሺየም ይዟል። አስረኛ፣ እርጎ። ከፍተኛ መጠን ያለው ካልሽየም ስለያዘ ደም ግፊትን ለመቀነስ ያግዛል። በሳምንት 5 ጊዜ ያላነሰ እርጎ መጠቀም የደም ግፊት ተጋላጭነትን በ20% ይቀንሳል። 11ኛ፣ ሙዝ። አንድ መካከለኛ መጠን ያለው ሙዝ 400 ሚሊግራም ፖታሺየም እና 1 ሚሊግራም ሶዲየም ይዟል። ከፍተኛ ፖታሺየም፣ ዝቅተኛ ሶዲየም ለደም ግፊት መቀነስ ቀጥተኛ አስተዋጽኦ አለው። 12ኛ፣ ብርቱካን። ብርቱካን ቫይታሚን ሲ ይዘቱ በጣም የሚታወቅ ሲሆን በተጨማሪም ፖታሺየም ይዟል። አንድ ብርቱካን 326 ሚሊግራም ፖታሺየም እና 0 ሶዲየም ይዘት አለው። 13ኛ፣ የወይን ፍሬ። Bioflavonoid የሚባለው በወይን ውስጥ የሚገኝ ንጥረ ነገር ለደም ግፊት መቀነስ ጠቃሚ ነው። በሩብ ኪሎ ወይን ውስጥ 166 ሚሊግራም ፖታሺየም አለው። 14ኛ፣ ሐብሐብ። ሐብሐብ በውስጡ ከፍተኛ መጠን ያለው ፖታሺየም ስለያዘ ለደም ግፊት ቁጥጥር እጅግ ያግዛል። በተጨማሪም ሐብሐብ ቫይታሚን ኤ እና ሲ ይዟል። የደም ግፊት ካለብን ማስወገድ የሚገባን ምግቦችና መጠጦች። የተለያዩ ምግቦች የደም ግፊትን በመጨመር ለአደጋ ሊዳርጉን ይችላሉ። ከዚህ በታች የተዘረዘሩት ከፍተኛ የደም ግፊት ካለብን ልናስወግዳቸው የሚገቡ ምግቦች ናቸው። አንደኛ፣ ጨው። ጨው የያዘው የሶዲየም መጠን ምክንያት ለልብና ለደም ግፊት በሽታ ሊዳርገን ይችላል። በትላልቅ ዩኒቨርሲቲዎች በተካሄደ ጥናት እንደሚያመለክቱት የደም ግፊት ያለባቸው ሰዎች በቀን ውስጥ የሚወስዱት የጨው መጠን ከ1500 ሚሊግራም ወይም ከአንድ የሻይ ማንኪያ በታች መሆን አለበት። የምንወስደው ጨው ከምግብ ቤቶች፣ ከታሸጉና ከመሳሰሉት ስለሆነ መጠንቀቅ ያስፈልጋል። ሁለተኛ፣ ስኳር። ስኳር ከመጠን ያለፈ ክብደት እንደሚያስከትል ይታወቃል። ግን በተጨማሪ የደም ግፊትን በሽታ መንስኤ ሊሆን ይችላል። በተለይ የስኳር ማጣፈጫ የተጨመረባቸው መጠጦች መጠቀም ለከፍተኛ ክብደት መጨመር ከዛም ለደም ግፊት ይዳርጋል። የአሜሪካ የልብ ማህበር በቀን ውስጥ የምንጠቀመው ስኳር መጠን ከ6 እስከ 9 የሻይ ማንኪያ መብለጥ እንደሌለበት ያስጠነቅቀናል። ሶስተኛ፣ የታሸጉ ምግቦች። የደም ግፊት ያለባቸው ሰዎች saturated fat እና trans fat በብዛት ያለባቸው ምግቦች መመገብ አይገባቸውም። ለምሳሌ የዶሮ ቆዳ፣ ቀይ ስጋ እና ቅቤ የመሳሰሉት ናቸው። በተጨማሪም የተጠቀሱ የስብ አይነቶች ኮሌስትሮል መጠን ከፍ ለማድረግ ከፍተኛ የልብ በሽታ ይዳርጋሉ። ይህንን ለመከላከል የእንስሳትን ስብ እንደ olive ዘይት፣ አቮካዶና ለውዝ በመሳሰሉት የእጽዋት ስብ መተካት ያስፈልጋል። አራተኛ፣ አልኮል መጠጥ። በጣም አነስተኛ መጠን አልኮል መጠጥ የደም ግፊትን እንደሚቀንስ ቢታመንም አብዝቶ መጠጥ ማዘውተር ግን በተቃራኒ ለደም ግፊትና ለካንሰር ይዳርጋል። እንግዲህ ተመልካቾቻችን፣ ይህንን ጽሁፍ ለማዘጋጀት የተጠቀምንባቸው ማጣቀሻ ጽሁፎችና ጥናቶች link ኡ ላይ አስቀምጠንላችኋል። እዛ ገብታችሁ refer አድርጋችሁ እንድታነቡና ጤናችሁን እንድትጠብቁ እንመክራለን። ስላዳመጣችሁኝ አመሰግናለሁ። እነዚህ ምግቦች በመጠቀም ራሳችሁን እንድትከላከሉ፣ እንደምትወዱትና እንደምትጠቀሙበት ተስፋ አደርጋለሁ። ሰላም።